ቀኑ በዚህን ቀን ነው የምትወለድ የሚል ደብዳቤ ላከ። አዎ እንዳለውም አልቀረም፣ በዛው ቀን ተወለደች።
12 ሎሚ በልታለች። እሷ አምሯት ነው የአምሮት ነው የበላችው። እሱ ግን ልጄን አስወጥተሽ ልጥያት ነው እንዴ 12 ሎሚ ባንዴ የምትበይ ብሎ አንዲት ጨረቃ ስትቀር አንዲት የሆነ እንትኗ ስትቀር ቀምቶ ወርውሮብኛል ነው የምትል። ከድ ነገር ስላልሆነ ልጅ አባት አልባ እንዳሳድግ አልፈልግም ምናምን ብላ እምቢ ስትል ኬን አልማዝ ብል ኑሮ ለሁሉም ይመች ነበረ። በአልማዝ በሚለው ብጠራ ደስ ይለኝ ነበረ። ለምን አባትሽ የሰጠሽ ስጦታ ስለሆነ ማለት ነው።
መሸታ ሲጠጡ ካለው ሁላ ህዝብ ተሱ ላይ አንቀልባ ተራሱ ላይ ወደቀበት። የሀገራችን አንቀልባ። ከዚያ መሀል የከበበው ሰው አንተ ልጅ ከዚህ ሀገር ዘር አለ።
ከደብዳቤው ጋር የተላከ ፎቶ ነው። አባቴ አንተን ነው የምፈልገው፣ በቃ አንተነትህን ካንተ ምንም አልፈልግም።
እናቴ ለአንድ ቀን እኔ እንደምጠራት ነው እናቴ የሚጠራት፣ ናና ነው የሚላት።
ለአንድ አይን ደበጋ ማርያምን ባያት ደስ ይለኛል ብሎ የጻፈው ደብዳቤ አለ። እኔ ራሴን መቆጣጠር አልቻልኩም። ከመጀመሪያው እንባዬ መጣ። እኔ በጣም ሰውነቴ ሁሉን እየወረረኝ ነው ያለ።
እንዴት አላችሁ? በያላችሁበት ሰላም ለእናንተ ይሁን ብለናል። ዛሬም እንደተለመደው አንድ ርዕሰ ጉዳይ ይዘን ተገኝተናል። ከቤተ እስራኤላውያን ጋር ቆይታ ልናደርግ ነው። የማንነት ፍለጋ ወይም እናቴን አባቴን የሚለው ፍለጋ የዓመታት ጥያቄ ነው። ተመልካቾቻችን ደግሞ እንዲህ አይነት ጥያቄ ያለባቸው በኢትዮ ኢንፎ ሚዲያ አማካኝነት ፍለጋውን ለማካሄድ ታሪኮቻቸውን እንደሚያጋሩን ይታወቃል። ዛሬ ደግሞ ከወደ እስራኤል አንድ ታሪክ ልንጋራ ነው። እኔ እዚህ ከአዲስ አበባ መሰረት በዙ፣ እስክንድር ተረፈ ያምታታኛል። በነገራችን ላይ ዮሐንስን ነው መሰለኝ ማለት። እሺ
እስክንድር ዮሐንስ ወይ በዮሐንስ፣ አዎ፣ እስክንድር ዮሐንስ ከፊንላንድ እና እናንተ ደግሞ
በዮሐንስ ላስምረው። አስተዋውቁን።
ከእስራኤል ሀገር እኔ ሸዋነሽ ወንድሙ ወይም አልማዝ ወንድሙ እባላለሁ። አባቴን ነው የምፈልገው።
እሺ።
እስራኤል።
እስራኤል።
እሺ፣ ወደ ፕሮግራማችን እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆያችሁልን እያልን
ቆያችሁ። እንግዲህ እድላችን ያሳምረው።
አሜን።
አሜን።
በእስራኤል ሀገር ነው የምትኖሩት?
እኛ እስራኤል ሀገር ነው።
ምን ያህል ጊዜ ሆናችሁ?
እስራኤል ተገባነ
እኔ 18 ዓመቴ ነው፣ እሷ ደግሞ 17 ዓመት። አሁን በዚህ ወር እኔ በ25 ሁለተኛው ወር ነው የገባው በ2003 በዚህ ሀገር አቆጣጠር፣ በኢትዮጵያ ደግሞ በ94 ዓመት።
አንቺ ነሽ ቀድመሽ የገባሽው?
አዎ።
በኋላ ነው እናትሽ የመጡት?
አንድ አመት ከምናምን በልጣቸዋለሁ።
መልካም። ህይወት እንዴት ነው በእስራኤል? ኑሮ እንዴት ነው?
በጣም ቆንጆ ነው፣ ይመቻል፣ ደስ ይላል። አዲስ ሀገር ሀገርሽን ለቀሽ ወደ ሌላ ሀገር ስትሄጂ አዲስ ህይወት ነው፣ አዲስ ቋንቋ ነው፣ ሁሉም ነገር አዲስ ነው። ግን እየቆየሽ ትለምጂዋለሽ። እግዚአብሔር ይመስገን። በመጀመሪያ በጣም በጣም አመሰግናለሁ ስለ ይህንን ስላቀረባችሁን። ብዙ ጊዜ ደውያለሁ ከሌላ ቦታ ምናምን፣ ያው የመጀመሪያዎች እናንተ ናችሁ ሀሳባችን ለመቀበል ፈቃደኛ የሆናችሁ። የእስራኤል አምላክ እንግዲህ ፍቃዳችን እንደተቀበላችሁ ፍቃዳችሁን ይሙላላችሁ እላለሁ። በጣም አመሰግናለሁ።
ከልብ ነው የምናመሰግነው። እኛም ሸዋነሽ እንግዲህ አባቴን እየፈለግኩ ነው ብለሻል። ከአባትሽ ጋር በምን አጋጣሚ ተለያይታችሁ ነው ወይስ ከመጀመሪያው ጀምሮ የማግኘት እድሉ አልነበረም?
ከመጀመሪያው አባት እናቴ ታስረዳ የተወሰነው እዛ እኔ የሰማሁትን ልገድፍ እችላለሁ።
እሺ። ወይዘሮ ፈጠነች ከሸዋነሽ አባት ጋር ምንድነው በጋራ ልጃችሁን አላሳደጋችሁም? ምንድን ነው የተፈጠረው ነገር?
እሺ፣ የተገናኘ ነው በ2000 ማነው በ72 ዓመተ ምህረት በዘመቻ በትምህርት ዘመቻ እነሱ ከአዲስ አበባ ተነስተው ወደኛ ሀገር መጡ። መተማ ወረዳ፣ ጭልጋ ወረዳ። በዛ በቀላቢነት ነው የተገናኘ ነው።
በቀላቢነት። እርስዎ ለትምህርት ዘመቻ የዩኒቨርሲቲ ተማሪዎች ናቸው በአብዛኛው የወጡት፣ የሁለተኛ ደረጃ ተማሪዎች እና የዩኒቨርሲቲ ተማሪዎች፣ እና እርስዎ ወዳሉበት አካባቢ የልጆት አባት ሲመጣ በቀላቢነት ነው የተገናኙት?
አዎ፣ በዛ ነው የተገናኘነው።
ከዛ በኋላ ወደ ትዳር አመራችሁ ወይስ እንዴት ነው?
አይ እንግዲህ በሰራተኝነት መሆኑን ራስሽ ታውቂያለሽ። ብዙን እንትን ማለት አልችልም። እኔ የሀገር እንትን ነበርኩኝ። ያው ትቀልቢያለሽ ብሎ ሀገር ፈረደብኝ። ያው እነሱን ለመቀለብ እሱን እንትን ለማለት ገባሁኝ። ያው እነሱ አስተማሪ ናቸው። እንግዲህ ለቅለባ ነው የገባሁት። እኔ በትዳር አይደለም፣ ያው በጊዜያዊ ልበለው። ቀላቢነት ነው የገባሁት።
ስለዚህ አይ እውቂያው እንዴት ጠነከረ፣ ወደ ፍሬ ወደ ማፍራት እንዴት ሄደ የሚለውን እንዲያስረዱን በማሰብ።
እሳትና ውሃ አንድ ላይ ተቀምጦ ዝም ብሎ ማለት አይችልም።
አዲስ ቋንቋ ሰማ።
እሺ።
የእድገት በህብረት ጊዜ ማለት ነው አይደል? ይቅርታ መሲ፣ የእድገት በህብረት የዛኔ አስተማሪዎች ወጥተው ትምህርትን በሚያስተምሩበት ወቅት እንደ ግዳጅ ነው፣ በግዳጅ በነበርንበት ጊዜ ተዋወቅን ነው እያሉ ያሉት።
እኔ ከሰባላቅ ማለት ነው በግዳጅ ሳይሆን እሱ ወደ ሰባት ሆነው ነው የመጡት፣ ወደ እነሱ ወደ ነበሩበት ሀገር ሰባት አስተማሪዎች ማለት ነው። ከሰባቱ አስተማሪዎች ሶስቶችን እሷ እንድትቀልብ የቀበሌ ማህበሮች ሰዎች ከከተማ ቆይታ ወደ ገጠር ስትመለስ እነሱ እዛ የሚቀልባቸው የገጠር ሰው ነው የነበረና የከተማን ባህል ስላላወቁ ከተማ የመጣች እሷ ናትና ትንሽ የከተማን ባህሪ ስለምታውቅ እሷን መፈለግ አለብን ብለው እነሱ መሯቸው ሰዎችን ማለት ነው። ከዛ እሷን ቢብላቸው ነበር በመጀመሪያው፣ እንደ መጀመሪያው ስሰማ ታሪኩ ሲነገረኝ እንዳደግኩት ማለት ነው። አልፈልግም፣ አንደኛ የሰው ሀገር ሰው ከሆነ ቢወለድ ወይም ደግሞ የሆነ ነገር ቢሆን የሀገር አብሮ የሚከድ ነገር ስላልሆነ ልጅ አባት አልባ እንዳሳድግ አልፈልግም ምናምን ብላ እምቢ ስትል ራሱ የኔ አባት ማለት ነው ካለችበት ቦታ ሂዶ ሰው ይዞ መጥቶ የቀበሌዎችን ሰው ይዞ መጥቶ ስምሽን ፈጠነች ነው ሰምቻለሁ፣ አጣርቻለሁ፣ ከከተማ ስለቆየሽ የከተማን ባህሪ ትንሽ ስለምታውቂ ጸባያችን ስለምታውቂ ነው አንቺን የፈለግንና እባክሽ እሺ በይን ብሎ አጎንብሶ እንደለመናት ነው ስረዳ ያደግኩት ማለት ነው። ከመጀመሪያ እስከ መጨረሻ እስካሁን እስካለሁት ድረስ። እና በጊዜው እሷ እምቢ ብላ ነበረ። ያው እነሱ ሀይ ሀይ አሏትኝ። እንደገና ደግሞ ታላቅ እህት አለችኝ የ5 ዓመት ነበረ። ያው መካን ነሽ ምናምን ላትወልጂ ትችያለሽ ምናምን ብለው ነው ገፋፍተው ያስገቧትኝ። ግን ከገባች በኋላ ከእሱ ጋር የነበራት ቀረቤታ በጣም ቆንጆ እንደነበረና እስካሉት እስከነበሩት ጊዜ ድረስ በጣም ጥሩ ነገር እንዳሳለፉ በሰማ አያቴም አለች፣ አክስቴም እህቴም አለች። ያው ትንሽም ብትሆን ትንሽ ትንሽ ታስታውሰዋለች። ሁላችንም አለን፣ እግዚአብሔር ይመስገን የጎደለ ሰው የለም። እንደገና እሱ እዛ እንዲያውም እርጉዝ ሁና የሆነ ሎሚ ስትበላ 12 ሎሚ በልታለች። እሷ አምሯት ነው የአምሮት ነው የበላችው። እሱ ግን ልጄን አስወጥተሽ ልጥያት ነው እንዴ 12 ሎሚ ባንዴ የምትበይ ብሎ አንዲት ጨረቃ ስትቀር አንዲት የሆነ እንትኗ ስትቀር ቀምቶ ወርውሮብኛል ነው የምትል።
እኔ ግዳጅ ነገሩ ያልኩበት እንትን በምንድን ነው የሀገር ግዳጅ የማስተማር ይሄ እድገት በህብረት የማስተማር ግዳጅ ማለት ነበር እንጂ በሁለቱ መካከል ያለውን ግንኙነት ለማለት አልነበረም። በአገር ግዳጅ ተገናኙ በሀገር ማለት እሳቸው በቀላቢነት የሀገር ግዳጅ ነው የሚባለው ያው ወይስ ተሳሳትኩ?
ምንድነው እዚህ ጋር አይ ግልጽ ለማድረግ የትምህርት ዘመቻው እንግዲህ መሀይምነትን ለማጥፋት እድገት በህብረት በሚል በተለያዩ የኢትዮጵያ አካባቢዎች ትምህርትን ለማስፋፋት የሄዱ መምህራን ስለነበሩ የነ ሸዋነሽ አባትም ወደዛ አምርቷል የሚለውን ለማድረግ ነው።
እውነት ነው። የሀገር ግዳጅ ሲባል መጥፎ ነገር ማለት ሳይሆን ውትድርናም የሀገር ግዳጅ ነው፣ እንደዛ እንደማለት ነው።
ታዘው ማለት ነው፣ ወደዛ ለማስተማር ታዘው እንደመጡ ነው። አዎ እንደዛ ነው የሚለው።
እንደዛ አንድ ነው ቋንቋ
ግዳጅ ነው።
መሰረተ ትምህርት።
ግን እኔ ለወይዘሮ ፈጠነች አንድ ነገር ላንሳ።
ለምን ፈርተው እምቢ አሉ? እንግዲህ አሁን ሸዋነሽ ስታብራራለን ልጅ ቢፈጠር እንኳን የሀገሬው ሰው አይደለም፣ ተመልሶ ሂያጅ ነው የሚል አስቀድሞ ስጋት የገባው፣ ቀላቢነት ሲባል ምናልባት ግልጽ ስላልሆነልኝ ሊሆን ይችላል። ምግብ ማብሰል ማቅረቡ ነው ወይስ አብሮ መኖርንም የጨመረ ነበር? ይሄ ነገር ምናልባት
አብረን በአንድ ቤት ነው የነበርነ፣ አንድ ላይ ነው። ያንን እምቢ ካልኩ በኋላ በይ በይ ሲሉኝ ለራሳቸው ነበረ ቤት የተቀበሉት። ከዛ አብሬ ከዛው ሰርቼ ከዛው ጋግሬ አብሬ ነው የነበርኩት። በአንድ ላይ ነው የነበርነው።
ሶስት ነበሩ መምህራኖቹ።
አዎ።
አንዱ ኤርሚያስ ነው የሚባለው፣ አባቱን አልተጻፈም። ሰለሞን። ኤርሚያስ እና ሰለሞን ወንድሙ ከበደ ነው።
ወንድሙ ከበደ የአንቺ አባት ናቸው።
የኔ አባት ነው። ኤርሚያስ እና ሰለሞን ያው የእሱ ጓደኞች አብረው የሚኖሩት ማለት ነው።
ሸዋነሽ ከተወለደች በኋላ የማየት እድሉ ነበራቸው አቶ ወንድሙ? ያው እርግዝናውን ያውቁ ነበር። ምክንያቱም ለአምሮት ሎሚ ሲበላ ልጄን ልታስወጪ ነው ወይ የሚል ስጋት ሁሉ ነበራቸው የሚል ነገር ስለሰማን የልጃቸውን መወለድ አይተዋል። ምንድን ነው ከዛ በኋላ እንዴት ተለያያችሁ?
ወዲያ ትምህርታቸውን ጨረሱ፣ አስተማሪነታቸውን ጨረሱ፣ ወደ ሀገራቸው ተመለሱ። ከዛ ወድ እንደደረሰ ወዲያው ደብዳቤ ላከልኝ። ደብዳቤውን አቋርጦ አያውቅም። ከሄደ በኋላ ሁልጊዜ ነው ደብዳቤ አያቋርጥም። ወዲያው እንደደረሰ አየር ወለድ ገብቻለሁ፣ የአየር ወለድ ስራ አግኝቻለሁ። ወደ ውጭ ሄጄ ነበር፣ ተመልሼ መጥቼ አሁን ስራ አግኝቻለሁ፣ አየር ወለድ ገብቻለሁ ብሎ ይሄንን ደብዳቤ ላከልኝ። አሁን ይህን ደብዳቤ ልጅ የምትወለደው በዚህን ቀን ነው፣ ከዚህ ከተወለደ ሴትም ሆነ ወንድ ቀኑ በዚህን ቀን ነው የምትወለድ የሚል ደብዳቤ ላከ። አዎ እንዳለውም አልቀረም፣ በዛው ቀን ተወለደች። ከዛም በኋላ ከተወለደች በኋላ ገንዘብ እንኳን ቢልክልኝ ያው የሩቅ ሀገር ነገር ነበረ። እኔ የነበርኩት ሩቅ ቦታ ነው። ተሎ አልደረሰኝም። ገንዘቡ እንደገና ተመላሽ ከሆነ በኋላ እንዴት አትከታተይም፣ ከከተማ ወጥተሽ ለምን አታይም የሚል ደብዳቤ ደረሰኝ። ያንን ይዤ ስሄድ ፖስታ ቤቶች ገንዘብ አላየንም፣ ይህን ደብዳቤ ነው ያየነ፣ በዚሁ መላክ ትችያለሽ አሉኝ። ያውን አዙሬ ላኩኝ። በኋላ ደግሞ እንደገና ዙሮ ተመልሶ እስከ ጎንደር ድረስ ከአየር ማረፊያው ድረስ ነው ያለኝ። ከዛም በኋላ ያው ሌላ ትዳር መስርቼ ነበረ። መሄድ አልቻልኩም፣ ቀረሁኝ። ደብዳቤ ለመላክ አቋርጦ አያውቅም ነበረ። እንቅስቃሴው ከመጣ በኋላ ግን የለም፣ ደብዳቤም የለ፣ የእሱም የለም። አዲስ አበባ መጥቼም ብዙ ጥረት አድርጌ ነበረ፣ ለማግኘት አልቻልኩም።
እስከ መቼ ድረስ ነው የጻፉት? ከተወለደችም በኋላ አላዩዋትም አይደለም?
አላያትም። ስሟ አውጥቶ ነው የላከላት እንጂ አላያትም። ልጄን ለማየት እፈልጋለሁ እስከ አየር ማረፊያው ድረስ ነው ያለ። ያው ሰውየው እንትን አላለም። ፎቶ አለ፣ ፎቶውን ላከልኝ። ስም አውጥቶ ላከላት። ስሟ አልማዝ እላታለሁ። ልጄን ማየት እፈልጋለሁ አለ። ከዛም በኋላ ያ ባለቤቴ አልሰደኝም አለ፣ ቀረ። ያው ወዲያ በ77፣ በ77
ሁለተኛ ወር 77 ዓመተ ምህረት ነው የመጨረሻ ደብዳቤ እስከ ፎቶግራፉ የደረሰን። ከዛ በኋላ ነው ያቋረጠ። ከዛ ብዙ ደብዳቤዎች ቀርተዋል፣ ግን አገር ከሀገር ስታቋርጪ የጠፉ ደብዳቤዎች አሉ። እንግዲህ የመጨረሻ ብዬ ያዝኩት ግን በ77 ዓመተ ምህረት በኢትዮጵያ አቆጣጠር የላከው ደብዳቤ።
እንግዲህ አልማዝ የሚል ስያሜ ለልጄ ስም ይውጣ ቢሉም እርሶ ሸዋነሽ ብለዋታል።
እሷ እንኳን አይደለችም ያወጣችው። የኔ ስም נגיד አባትሽ የት ነው፣ የወዴት ሀገር ነው ምናምን እያልሽ ልጅ ሁነሽ ስትጫወች ትጠየቂያለሽ። አሁን አባቴ ሸዋ ነው የሚባል የመጣ ስምሽስ ማን ነው? ሸዋነሽ ይላሉ ወይም አልማዝ ይባላል ምናምን ሲል አይ ሸዋነሽ ይሻልሻል ምናምን ነገር አለ አይደል? የልጆች ነው ያደለው። እስከ አልማዝ ሸዋነሽ ተባይ ምናምን ነገር አሉኝ። ከዛ በሸዋነሽ በትምህርት ቤት ሸዋነሽ ተሚል ተመዘገበ።
እንደገና ደግሞ የአዲስ አበባ ልጅ ነኝ ስል የሆኑ የተወሰኑ ሰዎች አዲስ አበባ ነው እንጂ የምትባይ አንቺማ ሸዋነሽ አትባይም ብለው ደግሞ አዲስ አበባ በሚልም ሰይመውታል። እና ስሜ አገሩን ስለወሰነ ብቻ ሸዋ የሚለው ሶስት አራት ስም ነው ያወጡበት በዛን ሰዓት ማለት ነው። ግን ያደላ ሸዋነሽ የሚለው ነው።
ስለዚህ የመዝገብ ስምሽ የሚሆነው ይቆጭሻል አሁን?
כן፣ አልማዝ ብል ኑሮ ለሁሉም ይመች ነበረ። በአልማዝ በሚለው ብጠራ ደስ ይለኝ ነበረ። ለምን አባትሽ የሰጠኝ ስጦታ ስለሆነ ማለት ነው። የቤተሰብ ስም
ሸዋነሽ ነው የምትባዩ? ሸዋነሽ ነው የምትባዩ?
ሸዋነሽ ይባላል። የመዝገብ ስሜ ሸዋነሽ ነው።
መልካም። አዲስ አበባ ይኖሩበት የነበረበት አካባቢን ለማወቅ ችላችኋል ወይም ያገኛችሁት ፍንጭ አለ? አቶ ወንድሙ የት ይኖሩ እንደነበር?
ኮልፌ ከተማ ነው።
ደብረ ዘይት መውጫ
ነው። እናትየዋ የሚኖሩት ደብረ ዘይት መግቢያው ላይ ነው። አዲስ አበባ መውጫ ደብረ ዘይት መግቢያ ውዴ ንጋቱ ትባላለች። እናትየዋ ስም ማለት ነው።
ያንቺ አያት ማለት ነው።
የአያት የእሱ እናት የኔ አያት ውዴ ንጋቱ ትባላለች። ደብረ ዘይት እንደምትኖር መውጫው ላይ ኪሎ አዲስ አበባ መውጫ ደብረ ዘይት መግቢያ እንደምትኖር የተገለጸ ደብዳቤ አለኝ። ያው እሷንም አስፈላልገን ነበረ። በጊዜው ያው ተፈናቃይ ሆነዋል ምናምን የሚባለው ወሬ ሰማነ። ከዛ በኋላ መልስ አላገኘንም። እሱ የነበረ ኮልፌ አካባቢ ነው።
ያቆመበት ምክንያት ደብዳቤ መጻፍ በ77 ላይ ቆመ ብለዋል እና እርስዎ ከዛ በኋላ ማግባቶትን ያውቁ ነበር? አሳውቀዋቸዋል?
ያው ወዲያ እንግዲህ አልተነጋገርንም። ያው ቀደም ይሄን ተነጋገርን፣ እዛው አግብቻለሁ አልኩትኝ። ከዛም ወዲያ አልተገናኘንም፣ አልተነጋገርንም።
ስለዚህ ምክንያቱ ያ ነው ብለው ይገምታሉ?
እኔ አልገምትም። ልጁን ሁልጊዜ ይፈልጋታል፣ ይጠይቀኛል። ሁልጊዜ ደብዳቤ እየላከ ስለሚያውቃል ይጠይቃል እንጂ እኔ ስለማግባቴ አይደለም። እሱ እንደዛም አይደለ የሆነ እንትና አቋረጠ፣ እዛው ቀረ፣ እንቅስቃሴ መጣ። ከዚያም በኋላ ነው እንጂ ልጄን እፈልጋለሁ። ልጄን ሁልጊዜ ደብዳቤ ሲልክልኝ ልጄን እልካለሁ። እንዳሁኑ ስልክ የለም፣ በስልክ አንገናኝም። ያው በደብዳቤ ካልሆነ ደብዳቤውን በ2 ወር በ3 ወር ነው የሚደርሰኝ። የነበርንበት ገጠር ስለሆነ ቶሎ አይደርሰኝም።
ግን ከእርሶ ጋር ትዳር መስርቶ ሌሎች ልጆችን ለማፍራት ፍላጎት እንደሌለው ምን ያህል እርግጠኛ ኖት? ልጅቷን ብቻ መፈለጉን ሲሉ ነው። እርስዎንም እየፈለጉ ነበርና ድንገት ያ ከሆነ በአጋጣሚ የመቆሙ ነገር ያ ምክንያት ሊሆን ይችላል ወይ ብዬ ስላሰብኩ።
በደብዳቤው መሰረት በዛ ያቆማል ብዬ እኔም አልገምትም። የሆነ ችግር ደርሶበት ሊሆናል በሚል ነው የምወስደው። ወይ አሞት ሊሆን ይችላል፣ ወይም ደግሞ አድራሻው ጠፍቶበት ሊሆን ይችላል። ለምን እንኳንስ እኛን ቤተሰቦችን ነውና የሀገሩን ሰው ሁሉ ነው ማየት የሚፈልግ። ለአንድ አይን ደበጋ ማርያምን ባያት ደስ ይለኛል ብሎ የጻፈው ደብዳቤ አለ። የአካባቢዎችን ሰዎች፣ ጓደኞቹን፣ የሰፈሩን ሰው በሙሉ አንድ ባንድ ያውቃቸዋል። በጣም ተግባብቷቸው የነበረ ነው እና ደብዳቤው ላይ ሲጻፍ ማለት ነው እነ ከሌን እንኳን በአንድ ቀን አይቻቸው ባያቸው ደስ ይለኛል ነው የሚል። እና እኔ ማስበው እሷ ስላገባች ሳይሆን የሆነ ችግር ደርሶበት ሊሆን ይችላል በሚል ነው። ወይ ደግሞ መሀል ላይ አግብቶ ሊሆን ይችላል፣ አዲስ ትዳር ሲሆን አልተናገረ ሊሆን ይችላል ስለኔ መወለድ፣ የዛ ፍራቻም ሊይዘው ይችላል። አላቅም። እንደዛ ነው የማስበው እንጂ ያንን እሷ ማግባቷም ይካትረዋል ብዬ አላስብም። አንድ ትንሽ ማስበው ነገር ቢኖር እስከ ጎንደር ነኝ ብሏትኝ አለመምጣቷ ሊያስቆጣው ይችላል ብዬ አስባለሁ። ግን በዛ ሊያቋርጥ አይችልም ብዬ አስባለሁ።
አንቺ ግን አባትሽን እንግዲህ ከልጅነትሽ ጀምሮ ስለ አባትሽ ይነገርሽ ስለነበር ለመፈለግ ያደረግሽው ጥረት ምንድን ነው?
ለመፈለግ ያደረግኩት ጥረት አዲስ አበባ ከመጣነ ባለቤቴ በሬዲዮ ፋና ከዚህ ተመልሶ ሬዲዮ ፋና አስተላልፎ ነበረ። እኔ ያቀርቡት አያቀርቡትም አላወቅንም፣ ያው አልተደወለልንም። ከዛው እያለን አዲስ አበባ እያለን ሁለት ጊዜ ደብዳቤ ጽፌለታለሁ። ደብዳቤውን የጻፉልኝ ሰዎች ሰውየው በህይወት ካለ የተላከው የተላከላቸው ሰዎች ራሱ በፖስታ ሳጥን ቁጥሩ አቶ ሰለሞን የሚባለውና አስቻለው የሚባል ፖስታ ሳጥን ቁጥር ነው 5224 የሚል እነዚህ ሰዎች ነው የተላከላቸው። ሰዎች ካሉ ደብዳቤው ይቀራሉ፣ ከሌሉ ግን ተመላሽ ይሆናል የተባልኩት የነበር። ደብዳቤው አልተመለሰም፣ በዛው ቀረ፣ አልመጣም። ከዛ በኋላ ደግሞ ፎቶግራፉን ይዞ በስም ወንድሙ ከበደ ኢትዮጵያን ይንቃኛት የሚያቀርብ ዜና አንባቢ ነበረ። 3 ሰዓት አካባቢ ባልሳሳት ቀጠሮ ይዞ እስከ ሬዲዮ ጣቢያ ድረስ ባለቤቴ ፎቶግራፉን ይዞ ሰውየውን አቅርቦ ለማየት በቅቷል። ግን አይደለም ወንድሙ ኪሎ እኛ የያዝነው ፎቶና ሰውየው አንድ ስላልሆኑ ያው አይቶ ሻይ ተገባብዘው ምናምን ተመለሰ። ባለቤቴ ማለት ነው። አግብቻለሁ፣ የአንድ ልጅ እናት ነው።
መልካም እንግዲህ ምናልባት አቶ ወንድሙ አንቺን አይተው መለየት አይችሉም። ወይዘሮ ፈጠነችን ግን አይተው ሊለዩ ይችላሉና ምክንያቱም አንቺ ገና አልተወለድሽም ስትለያዩ። ስለዚህ ወይዘሮ ፈጠነች ከልጅነት መልክ ጋር አሁን ላይ ብዙ ተለውጫለሁ ብለው ያስባሉ? ላያስታውሰኝ ይችላል ብለው ይሰጋሉ?
በደንብ አድርጎ
ያስታውሳል ወይስ አያስታውስም?
በደንብ ያስታውሰኛል። በደንብ ነው የሚያስታውሰኝ። ያስታውሳል። እንኳን እኔን እናቴን ጨምሮ ነው። እናቴን ለአንድ ቀን እኔ እንደምጠራት ነው እናቴ የሚጠራት፣ ናና ነው የሚላት። ትምህርት እንኳን ሙላው ይውጣ ሲባል እሷን ሸፍኖ አንድ ቀን ትምህርት ቤት እሷ ልትማር እሷ አልወጣም አለች። እሱ ሸፍኖ ሳትማር የቀረች ሳትወጣ የቀረች ሙላው እየተቀጣ ገንዘብ ሲከፍል እናቴ ናናን ማስወጣት እማዬ ነው የሚላቸው። እናቲቱን እማዬ ነው እንደ እናቴ ነው ማለት ነው የሚላት የነበረ። እና አንድ ቀን አይቻት እናቴን ባየኋትኝ ናናን እንዳንቺ ባየኋትኝ ነው እና ልጄና አይጠገም የሚለው አብሮ ነው ጎረቤቴ አብሮኝ ያደገ ልጅ አለ እዛው እንትን ነው እሱንና እናቴን ናናን እኔ እንደምጠራት እማዬ መስላ ነው ትታየኝ ነው የሚል የነበረ። ያው አሁንም አለች እናቴ የተመሰገነ ይሁን። አብራ እንደኔ ቀርባለች፣ እንትን ማለት ትችላለች።
እንደምን ኖት?
ደህና ነኝ።
ደህና ኖት?
ደህና ነኝ፣ ይመስገነው ደህና ነኝ። ደህና ነኝ።
ሁሉ ሰላም? ኑሮ እንዴት ነው በእስራኤል?
እናንተ ደህና ናችሁ?
ደህና ነን።
እግዚአብሔር ይመስገን።
አሜን። ደህና ነኝ። በጣም በጣም ጥሩ የሚወደኝ ልጅ የሚወደኝ አሽከር ነው የነበር። በጣም እንደዚህ ጎጆን አውጥቼ ዕቃዬን ሁሉ ምጣዴን ሁሉ ሁሉን ሰጥቼ ነው ጎጆ ያወጣኋቸው። ሲሄድም ተከትላ ሄዳ ስታይከል የሚባል ሀገር ሸኝታ ውላ አድራ ነው የመጣች እና በጣም በጣም ነው የሚያስታውሰኝ። ተሆነ ተመሬት በላይ ታለልኝ ያስታውሰኛል፣ ያውቀኛል በደንብ ነው።
እውነት ነው። እርስዎ ለምንድን ነው ለትምህርት ውጡ ሲባሉ አልወጣም ያሉት?
አይ እንኳን እኔ ማንም ኩታራ ተማጀት እየገባ ነው። መቼ አንማርም እየተባለ አይደል? አንማርም እየተባለ
አይቆጮትም ባለመማሮት?
አይ ተምን አውቄው ወፍጮው መደቆሻው ይቀራል ነው እንጂ ገበያ መሄዱ ይቀራል ነው እንጂ ደግሞ እማራለሁ ብዬ ምኑን አስቤው
አይደል? የማጀቱ ስራ ነበር የሚታሰቡት።
አዎ ወፍጮ መፍጨት፣ መደቆስ፣ መጋገር ነው። እና እንደዚህ ስትሰቀቅ ጊዜ እንደገና ኧረ ተምረዋል እየተማሩ አይደል ብሎ ወረቀት አውጥቶ ሰጠኝ። እና በጣም ነው የሚያስታውሰኝ፣ ያስታውሰኛል።
ይሄንን የማየት እድል ቢኖረው አቶ ወንድሙ ምን ይሉታል?
በጣም ደስ ይለኛል። ዳግም እንደው ዳግም እንደተወለደች አየዋለሁ። አሁንም ሸዋ ነች ሲሏትኝ እንዲያው ነፍሴ በጣም ነው አናቴ እንደው ወክሜ በጣም ነው እሱን ስለምወደው እሷንም እንደው ሾህ ቢወጋብኝ አልወድም። በጣም አዲስ አበባ ሆነን በልጅነቷ ወልዳብኝ በጣም ተንገብግቤ አሁን ጥሩ ልጅ አደርሳልኛለች። በጣም ደስታው ይገለኛና ልጆቼ ሆኖን ነው። እኔ ግና እንዲያው ተመሬት በላይ የለ ሆኖ ነው እንጂ ከመሬት በላይ ታለ እንዲሁ ነው አይጠፋም ነበር እያልኩ ነው ማዝነው።
በህይወት የለም ብለው ይሰጋሉ።
እኔማ በዚህ እፈራለሁ። ፈርቼ በጣም ነው የምፈራው። አይተውንም ነበር አይተዋትም ልጁነን እና እኛንን የምንዋደደውን ያውቃል። በጣም ነው የሚያፈቅረን። እና አሁን ግና እውነት ተመሬት በላይ አዲስ አበባ መጡ፣ እስራኤልነታችን ያውቃል። አዲስ አበባ መጡ ሲባል እሱ እንዲሆን አይጠፋም ነበር ብዬ ነው ማዝነው።
መልካም። ስለዚህ እንግዲህ የማየት እድሉ ካላቸው አቶ ወንድሙ ፈጥነው ምላሽ ይሰጣሉ ብለን እናስባለን። ምናልባትም እነሱ በጣም እየፈለጉ አድራሻም ጠፍቶባቸው ሊሆን ይችላል።
እሱማ ምን ይታወቃል፣ ምን ይታወቃል። እና በጣም ነው የማመሰግነው። እንዲያው ይሄን ወሬ ማግኘትም ታየሁት ቁጥር ነው። አመሰግናለሁ። እሱን እናንተንም አመሰግናችኋለሁ። እንደው በጣም ዛሬ ታየሁት ነው የምቆጥረው። ባልንጀራችሁንም አመሰግናታለሁ ይሄን ያቀረበችልን በጣም ነው የማመሰግነው። ጤና እናጋው ስም ያውቀኝ። አሁን ግና በሚት አይጠራም ተብሎ ጤና ታደሰ ተብያለሁ። አባቴ ታደሰ ነው የሚባል፣ የእናቴ አባት አናጋው ነው የሚባል። ጤና አናጋው እንኳን ተርፋችሁ ልጄ፣ የእሷ እናት ደግሞ ጤና አናጋው ነው የምንባል። አሁን ግና እዚህ ሀገር መጠን በአባት ነው እንጂ በሚት አይባልም ተብሎ ወደ አባታችን ዙረናል። እና እሱ ግና የሚያውቀኝ ጤና አናጋው ነው።
ጤና
አናጋው ነው።
ጤና አናጋው።
መልካም።
አመሰግናቸዋለሁ ልጆች።
እሺ፣ እኛም እናመሰግናለን። እንግዲህ ሸዋነሽ ምናልባት በእርግጥ አያትሽም ስጋት አላቸው በህይወት ይኑሩ አይኑሩ የሚለውን ነገር እና አባትሽን ብታገኝ የአባትሽ ቤተሰቦች፣ አክስት፣ አጎት፣ ምናልባትም እህት ወንድምም ሊኖርሽ ይችላል እና እንደው ምን ማስተላለፍ ትፈልጊያለሽ? ይሄንን ሲያየ በምን አድራሻ እንዲጠቁምሽ ትያለሽ?
እህት አድራሻ አስቀምጣለሁ። እህት ወንድም የሱ ለእናት አባት ኒራሌ አንድ ነው። አንደኛ የሚጠራው ደግሞ በእንጀራ አባቱ ነው። ትክክለኛ አባቱ ነው ብዬ አይደለም። ለእናቴ እንደነገራት ከበደ ማለት የእንጀራ አባቱ ነው፣ ትክክለኛ አባቱ እንዳልሆነ ነው አስረድቷት ያል። ግን ስድስት እህቶች ያሉት ሰባተኛ እሱ ነው። ወንድም ሌላ የለውም። ከሰባት እህት እንግዲህ አንድ እህት ይኖራል ብዬ አስባለሁ። የእህት ልጅም የወንድም ልጅም ካለ ኪሎ ወንድም ልጅ አይኖረውም። የእህቱ ልጆች እህቶቹ ካሉ እግዚአብሔር ብሎት ደግሞ አያት ባገኝም ደስ ይለኛል። ውዴ ንጋቱ ትባላለች። ደብረ ዘይት መውጫ ነው የምትኖር የነበረ፣ መግቢያ ነው የምትኖር የነበረ። አሁን ተፈናቃይ ሆነዋል ተብሏል። ተፈናቅለው የት እንደሆኑ አላቅም። እና ባገኘው ደስ ይለኛል። አባት እኔ የምፈልገው አባትነቱን ነው። አሁን አድጌያለሁ፣ ወልጃለሁ፣ የራሴ የሆነ ህይወት አለኝ። ልጅ የራሱ 21 አመቱ ነው። ትልቅ ልጅ ነው ያለኝ፣ ወታደር ነው። አሁን ራሱ ውትድርና ስለሆነ ነው እንጂ መምጣት ይፈልግ ነበረ። አንድ ማስታውሰው ነገር ደግሞ በ13 አመቱ ትልቅ ድግስ ይደረጋል እዚህ ሀገር የልጅ ማለት ነው። እስከ ዛሬ ድረስስ አባትሽን አልፈለግሽውም፣ ባይሆን አሁን ፈልጊውና ለልደቴ ይምጣ ያለበት ጊዜ አለ ልጄ ማለት ነው። እና በዛን ሰዓት እኔ መልስ አልሰጠሁትም። እምባዬን ራሱ ከሱ ፊት ማፍሰስ አልፈለኩም ነበርና ተነስቼ ነው ጥዬው ሄድኩ ወደ ክፍል። ከዛ በኋላ ምን ሆነሽ ነው የጠፋሽ ምናምን ሲለኝ አይ ምንም አይደል ምናምን አልኩት እና ልትፈልጊ ነው ምናምን አለኝ። አዎ እፈልገዋለሁ፣ ምንም ችግር የለም፣ አንድ ቀን እግዚአብሔር ባለው ቀን ይፈለጋልኝ አልኩትኝ። እሱ ትላንት ሳስታውሰው ራሱ አላስታወሰም፣ ግን እንደዛ ያለበት ሰዓት ነው። እስከ ዛሬ ድረስ አባትሽን አልፈልግሽውም፣ ባይሆን አሁን ለልደቴ ይምጣ ምናምን ነገር ያለበት ማለት ነው። ልጄም ይፈልገዋል ማግኘት እሚታ እንዲኖረው ምናምን እና የሆኑ አድራሻ ማለት ባገኘው ደስ ይለኛል። ዘመዶቹ፣ እህቶቹ፣ ልጆች ካሉት እኔ ማንነታቸውን ብቻ የአባቴ ማንነት መፈለግ። እናቴ እግዚአብሔር ይመስገን እኔ የጎደለብኝ የለም። ችግርተኛ ቢሆንም በቃ ከሰው በላይ ነው ያሳደጉኝ። የሚታይ አክስቴ በእህት በአክስት ባጎት ቅምጥልጥል ብዬ ነው ያደግኩት። ያው ያላቸውን ለእኔ እያሉ ማለት ነው። እህቴ ሁላችንም አልጋ ባልጋ ነው ያደግነው። አሁን እኛ ምን እኔ የምፈልገው እሱን አባትነቱን ብቻ የአባትን ወገን በቃ የአባት ወገን ማን ነው የሚለው ማለት ነው። ልክ እንትና ስጦታው እናቱን እንደሚፈልገው ማለት ነው። ስጦታው እናቱን ነው የሚፈልገው። በጣም ነው የሚያሳዝነኝ። እግዚአብሔር ይርዳው። እሱንም በሙሉ የጠፋባቸውን ልጆች አንድ ባንድ አያቸዋለሁ። እነ ሚካኤል ብዙዎችን አያቸዋለሁ። እኔ በጣም ነው የማለቅስ። እንደዚህ በቃ ተሸሽጌ እያዳመጥኩ ማለቅስበት ሰዓት አለ። አሁን የኔን እንባ ማቆም አይደለም ሆዴ በቃ የሆነ እነሱን ሳይ የኔ እንባ ነው የሚቀድመው። እና የነሱም እግዚአብሔር ያጋጥማቸው፣ እኔንም ደግሞ እግዚአብሔር ረድቶኝ ራሱን ባገኘው ራሱን እና እስከ እናቱ ባገኝ ከዛ ላይ እህቶቹ ወንድሞቹ ተጨምረውበት የእህቶቹ ልጆች ተጨምረውበት ደስ ይለኛል። ካልሆነ ደግሞ አክስት አጎት በቃ የእሱ ዘመድ ነን ያሉ በሙሉ ለመቀበል ዝግጁ ነኝ። እሺና ልዩ አገሩ የመጣበትን የነበረ ደበጋ ማርያም።
ደበጋ ማርያም።
ጎጡ ደግሞ ኪሎ እሱ የሚያውቀው ነው። ዶንዜ ተራራ ይባላል። ይህን ሁሉ ያውቀዋል በህይወት ካለ ማለት ነው።
አንድ ማስታወሻ፣ ገና ታገሩ ሲገባ ትንሽ ከተማ ወርደው ከመሸታ ቤት ገብተው መሸታ ሲጠጡ ካለው ሁላ ህዝብ ተሱ ላይ አንቀልባ ተራሱ ላይ ወደቀበት። የሀገራችን አንቀልባ። ከዚያ መሀል የከበበው ሰው አንተ ልጅ ከዚህ ሀገር ዘር አለ፣ ዘር ፈጥረህ ምተርነህ ልጅ አለ ብለው አሉኝ። ይሄን ያስታውሳል። ራሱ ማስታወሻ ነው።
ጽፈው ነው ይሄንን የነገሩት ወይስ እንዲሁ በቃል አጫውተውት ነው?
በቃል አብረን ቁጭ እያልን ነው። እኔ እኮ ልጅ ያለኝ ከዚህ ሀገር ልጅ ወልጄ ነው የምሄድ እያለ አንቀልባ ከሙላው ተለይቶ አንቀልባ ከኔ ላይ ወድቆብኛል እያለ እንደ ቀልድ እያደረገ ሲስቅ ነው የነበረ። ይሄ ሁላ ሁሉም የሀገራችን ሰው በሙሉ መሸታ የነበረው ሁሉ አይ ይሄ ልጅ ወልዶ ሄዶ አይደል እያለ ሁሉም ሲጠይቀኝ ነው የነበረ።
እንደዛ አይነት እምነት አለ ማለት ነው። ይቅርታ ሸዋን፣ እንደዛ አይነት እምነት አለ። አንቀልባ ከወደቀ
የአካባቢው አባባል ነው እንግዲህ።
ከኔ አካባቢው አባባል የሆነ ነገር ሲሆን አሁን ለምሳሌ ብዙ ነገሮች አሉ። አሁን ከሱ ላይ ከሰባት ሰው ከሁሉ ህዝብ ላይ ድሮ የተሰቀለ አንቀልባ ወደቀ ማለት እንግዲህ ለሱ የሆነ ምልክት ሰጠው ማለት ብለው ነው ያሰቡት እነሱ። በዛን ሰዓት አይ ፍጥረት አለ እዚህ ሀገር ፍጥረት ጥለህ ትሄዳለህ ብለውታል። እና አባባል ነው ያው አባባሎች ደግሞ ብዙ ናቸው። የኢትዮጵያዊ አባባል የኛ ብዙ ታሪክ ነው ያለና ታሪኩ ደግሞ ያው ይቀጥላል በየሀገሩ ማለት ነው።
እንግዲህ ሌላ ልዩ ማስታወሻም ሊሆን ይችላል ነው። ይሄንኛውን ከሰሙ በተለየ ማስታወሻ ይሆናል ነው።
አዎ እና እሱ እገኝበታለሁ ብሎ የጻፈልኝ ደብዳቤ ማለት ነው። ኮልፌ ወረዳ በከፍተኛ 24 ቀበሌ 14 የምገኝ ሲሆን በደብዳቤ ለመገናኘት ካስፈለገ የሚል ፖስታ ከአቶ አዘገ አበበ በኩል ራስ ቲያትር ቤት ፖስታ ሳጥን ቁጥር 5963 ይጠይቁ የሚል ነበር የላከልን።
በራስ ቲያትር በኩል መጻፍ ትችላላችሁ ነው።
አቶ አዘገ አበበ የሚባል
ሰውዬ
በሱ ከላካችሁ ይደርሰኛል ነበር ያለው።
እንግዲህ እነዚህ ሁሉ ፍንጮች እና መረጃዎች የሚያውቁ ሰዎች ጋር ይደርሱና እንግዲህ ጥቆማ ወይም ደግሞ እዚህ ቦታ ይገኛሉ የሚለውን መረጃ እንደምታገኙ ተስፋ እናደርጋለን። እንግዲህ በጣም ነው የምናመሰግነው ወደ ቻናላችን በመምጣት ታሪካችሁን ስላጋራችሁን።
በጣም እኔ ማመስገን የሚገባኝ እኔ ራሴን መቆጣጠር አልቻልኩም። ከመጀመሪያው እንባ የመጣ እኔ በጣም ሰውነቴ ሁሉን እየወረረኝ ነው ያለ። ካገኘሁት ነው የምቆጥረው። ሀሳቤን ራሱ ካጋራሁት ማለት ነው ለሰው እስከዛ ድረስ ሀሳቤን ማጋራው አላገኘሁም። እሱ እንደሚፈልገኝ አውቃለሁ፣ ግን እኔ እንጃ ምን ብዬ እንደምል አላውቅም። ቢኖር ደስ ይለኛል። ዘመዶቹ፣ እሱ በቃ ቤተሰብ የተባለ በሙሉ አባቴ ማለት ይህ ነው። ከደብዳቤው ጋር የተላከ ፎቶ ነው። ሪክማን ወንድሙ ከበደ ነው የሚል ከዚህ ጋር ያው ስሜን የጻፈው ለማስታወሻ እንዲሆን ያክል የጻፈው ነው። ራሱ በእጁ የእጅ ጽሁፍ ነው ከፎቶው ጀርባ የተጻፈ። እና አባቴ አንተን ነው የምፈልገው፣ በቃ አንተነትህን ካንተ ምንም አልፈልግም፣ ጥቅም አይደለም፣ በቃ የምፈልገው ነገር የለም። አባትነትህን እሱ ከሌለ ደግሞ ቤተሰቦቹ፣ እኔ ደህና ኑሮ ነው የምኖረው፣ እግዚአብሔር ይመስገን፣ ምንም የምፈልገው ነገር የለኝም። እህት ወንድሞቹ፣ አክስት አጎቶቹ፣ ልጅም ካለ እህት ወንድም አለኝ አባቴ ልጅ ብዬ የምጠራው ቢኖረኝ ደስ ይለኛልኝ። እና ካላችሁበት እፈልጋችኋለሁ፣ እወዳችኋለሁ። በቃ ባላቃችሁም ማለት ነው በጣም አስባችኋለሁ። ሁልጊዜ ነው በቃ የጆሲ ጊዜ እንትን አስቀምጬ ነበረ። እኔ ያልሞከርኩበት ጊዜ የለም፣ ግን አልተሳካልኝም። ዛሬ ግን እግዚአብሔር ብሎት እግዚአብሔር ፈቅዶት ተሳክቷልኝ ሀሳቤን ገልጫለሁኝ። በዚህ ሀሳብ መሰረት ደግሞ በህይወት ካለ በቃ በህይወት ካለ አባቴ እፈልግሃለሁ። እኔ የምፈልገው አንተነትን ብቻ ነው እና ቤተሰቦችህን ያንተ የሆኑት ሁሉ የኔ ናቸው። እና አመሰግናለሁ። በጣም ነው የማመሰግን አንተንም ሁላችሁ የስራ ባልደረቦች ሁላችሁ በሙሉ በጣም ነው የማመሰግን ሀሳባችን ስለተረዳችሁ።
በጣም ነው የማመሰግን። ደጋገምኩት። ያው እግዚአብሔር
እናመሰግናለን።
ምንም ችግር የለም። እናመሰግናለን። እግዚአብሔር ያክብርልን።
ያው ደግሞ ያስመዘገበችን ነፃነት ናትኝ። ነጽዬን ያው ከልብ አመሰግናለሁ። ደጋግሜ ደውዬ ምን ብዬ ምን እኔ ራሱ ከአንቺ ጋር ብዙ ጊዜ ደውያለሁኝ። ያው ጊዜ ስለሌላት ነው አንቺ ትደውልልኛለች እያልኩ ነበር የተውኩት። በእሷ ጫና ነው አሁን እችን ቀን የደረስኩት እና በጣም አመሰግናለሁ። እናንተም ልፋታችሁን ቆጥሮት የእኔን በቃ ደግም የምንገናኝበት ያደርገን ብዬ አስባለሁ።
አሜን። እሺ፣ በጣም እናመሰግናለን።
እፈልጋለሁ፣ እጓጓዋለሁ፣ እሳሳዋለሁ። በጣም ጨዋታው ሁለመናው በጣም ትዝ ይለኛል። ልጄ ልጄ እንዳለ እንዳስታወሳት ነው እና ጌታዬ ለእኔ ያብቃኝ። እሱም ቢታጣ እህቶችን ወንድሞቹን ሲሆን እናቲቱ ኑረው ደግሞ ለማየት ያብቃን። እናንተንም አመሰግናለሁ። ለመገናኘት ያብቃን። እግዚአብሔር ይስጥልኝ፣ ከፍ ያርግልኝ፣ ለዓይኔ ያብቃኝ።
እህቴ ደግሞ እኛው እህቴ ቤተሰቦች በሙሉ ይፈልጉሃል፣ በቃ ይፈልጉሃል። ማንም ሁሉም እህቴ ማለት ታላቅ እህቴ 5 6 ዓመት የምትበልጠኝ ያውቃታል ልጅ ሁና በጣም የምታስታውሰው እሷ ራሱ አሁን እንደማፈር አርጓት ነው በደንበር ያለች እያለቀሰች ነው ያለችው። ከኔ በልጥ እሷ እያለቀሰች ነው። እና ሁላችንም እንፈልጋችኋለን። እንኳን ትባላለች። እናመሰግናለን። በጣም ነው የምናመሰግነው።
መልካም እንግዲህ ለመገናኘት ያብቃችሁ። አዲስ ወሬ እንድንሰማ ያድርገን። የሚያሳዝን የፍቅር ታሪክ ነው። ምክንያቱም እየፈለገ ነው ደብዳቤም የምትወለጅበትንም ቀን ሁሉ እስከ መተበይ ስም አውጥቶ ያ ሁሉ ነገር ፍቅር ነው የሚያሳየው። በቃ ጥሎ አይደለም የጠፋው እና እግዚአብሔር ለመገናኘት ያብቃችሁ። ያንን ነው።
አሜን። ጥሎ አልጠፋም። ደብዳቤ ራሱ የጻፈው ላይ ብር የላከበት ብር የሚለውን ቁጥሩን ያጠፉትና ብር የምትለው ማጥፋት ስለማይችሉ ብር የምትለው ራሱ አለች እና ገንዘብ ሰዶልኝ ራሱ እንዳደግኩ ነው የምቆጥረው። ለምን ያን ገንዘብ ሌላ ሰው እሱ ልኮታልኝ አይበላው ምንም ችግር የለብኝም። ለምን ለእኛ ብዙ ጥረት ለማግኘት ብዙ ጥረት ያደረገ ሰው ነው።
ለዛ ነው የፍቅር ታሪክ ነው ያልኩሽ። ለዛ ነው ትልቅ ፍቅር አለ እዛ ውስጥ እና መልሶ ለመገናኘት ያብቃችሁ እግዚአብሔር። እንግዲህ
አሜን። እናንተንም እግዚአብሔር ይስጥልን።
እሺ፣
እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።